የታዬ ማስታወሻ ደብተር እጄ ገብቷል። ኢትዮጵያ 2 ሚሊዮን ብር የሰረቀ ሰውዬ ፌስቡክ ላይ ወጥቶ የታዬ ማስታወሻ እጄ ገብቷል አለ። ምናልባት ይህንን ቪዲዮ የምትመለከቱ በየትኛውም ዓለም ላይ ያላችሁ ልጆች serious ምናምን አታርጉት። ምን ማለት ነው? ይቅርታ። ጤና ይስጥልኝ። ተስፍሽ ነኝ ከቲኤስቲ አፕ። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። እንደዚህ ሳልል ገብቼ ነው መሰለኝ ማውራት እንትን አለኝ ወይ መጀመሪያ ውስጤ ውስጤ ሳቅ ስላለ ነው መሰለኝ። ምንድን ነው፣ ይሄን ቪዲዮ የምትመለከቱ የትኛውም በመላው ዓለም ላይ የምትኖሩ ፖለቲከኞችም ልትሆኑ ትችላላችሁ፣ ደጋፊ፣ ተቃዋሚ ምናምን ምናምን ልትሆኑ ትችላላችሁ። ጥሩ ነው። ሁላችንም ከፖለቲካ ውጭ አንሆንም። ማንኛውንም ሰው በአንድም በለው በሌላ እኔ ከፖለቲካ ውጭ ነኝ ምናምን ቢል ውሸቱን ነው። እኔ ከፖለቲካ ውጭ ነኝ ማለቱ በራሱ ፖለቲካ ነው። ታውቃላችሁ። አንድ ቀን ስለ ፖለቲካ እነግራችኋለሁ። ከዚህ ውጭ ግን ባለፈው እህቶቻችንን መልሱልን ብለን እንደወጣ ነው ሁሉ አሁን ደግሞ ገንዘባችንን መልሱልን ብለን ልንወጣ ነው ማለት ነው። እስቲ እየሳቅን የሆነ ነገር እናወራ። እየሳቅን ምናልባት የሚያስቅ ከሆነ ለእኔ ስላሳቀኝ ማለት ነው። ምንድን ነው፣ ይህንን ቪዲዮ የምትመለከቱ በጣም serious አታርጉት። በቃ አንዳንዴ mood እየያዝን ደግሞ እናወራ። ምናልባት በዚህ መልኩ ለማታውቁኝ ልጆች ወይንም በዚህ መልኩ expect ያላደረጋችሁ ልጆች maybe ከወረድኩባችሁ ይቅርታ። መውረድ ሳይሆን አንዳንድ የሚያስቁ ነገሮቻችንን ስሜታችንን ደግሞ እስቲ በዚህ መልኩ እንጋራ ለማለት ያህል ነው። ሌላ ምንም ትርጉም የለውም። ዛሬ ቢቢሲ ትላንትና ማለት ነው፣ ትላንትና ቢቢሲ አሁን ከ14 ሰዓት በፊት ማለት ነው አንድ ዜና አውጥቶ ነበር። ዜናው ምንድን ነው የሚለው? ምናልባት ዜናውን ላላያችሁ ሰዎች ቢቢሲ ያወጣው ዜና እንደዚህ የሚል ነው። አቶ ታዬ ቢሾፍቱ ከተማ ውስጥ ቢን ኢንተርናሽናል በተባለ ሆቴል ምሳ ለመመገብ መኪናቸውን አቁመው በገቡበት ጊዜ የመኪናቸው በር በማስተር ቁልፍ ተከፍቶ የተጠቀሰው ገንዘብ የተለያዩ ንብረቶች እንደተዘረፈባቸው ተናግረዋል ይላል። ስንት ነው የተዘረፉት? አቶ ታዬ 2 ሚሊዮን ብር ተዘረፉ። እንግዲህ አቶ ታዬን ለማታውቋቸው አቶ ታዬ ማለት እኚህ ናቸው። አቶ ታዬ እንግዲህ አቶ ታዬ ከመኪናቸው ውስጥ ይህንን 2 ሚሊዮን ብር የተዘረፉት እንግዲህ በቢሾፍቱ ከተማ ይሄንን ብር ይዘው ጭነው ብሩን በመኪና አበል ለመክፈል የት ሄዱ? ቢሾፍቱ ሄዱ። ከዛ ቢን ሆቴል ለመግባት መኪናቸውን አቁመው ወደ ውስጥ ገብተው ተመልሰው ሲመጡ 2 ሚሊዮኑ የለም። በጣም ደስ የሚል ነገር ነው አይደለ? እስቲ የቢቢሲን ከላይ ዝም ብሎ መግቢያውን ላንብብላችሁ። እንዲህ ነው የሚለው። አቶ ታዬ የብልጽግና ፓርቲ አመራር የሆኑት አቶ ታዬ ደንደአ በቢሾፍቱ ከተማ ውስጥ ከፍተኛ መጠን ያለው ብርና ሌሎች ንብረቶች ዝርፊያ እንደተፈጸመባቸው ለቢቢሲ ተናግረዋል። አቶ ታዬ ዘረፋው ያጋጠማቸው ለስራ ጉዳይ ወደ ቢሾፍቱ በሄዱበት ወቅት መሆኑንና በዚህም ይጓዙበት ከነበረው መኪና ውስጥ 2 ሚሊዮን ብርና ሌሎች ንብረቶች እንደተወሰዱባቸው ገልጸዋል። 2 ሚሊዮን ብር አቶ ታዬ እንደዋዛ እንደ ቀልድ እ? ዝርፊያው የተፈጸመበት ሁኔታ ሲያስረዱም ቢሾፍቱ ከተማ ውስጥ ቢን ኢንተርናሽናል በተባለ ሆቴል ምሳ ለመመገብ መኪናቸውን አቁመው፣ እንዴት ነው በትረካ ላድርገው? ዝርፊያውም የተፈጸመበትን ሁኔታ ሲያስረዱ በቢሾፍቱ ከተማ ውስጥ ቢን ኢንተርናሽናል በተባለ ሆቴል ምሳ ለመመገብ መኪናቸውን አቁመው በገቡበት ጊዜ መኪናቸው በማስተር ቁልፍ ተከፍቶ የተጠቀሰው ገንዘብና የተለያዩ ንብረቶች እንደተዘረፉባቸው ተናግረዋል። ይህ ከፍተኛ መጠን ያለው ገንዘብ በመኪናቸው ይዘው የነበረው በቢሾፍቱ ከተማ ስልጠና እየተከታተሉ ለነበሩ ለሰልጣኞች የሚከፈል አበል እንደነበር ጨምረው አስረድተዋል። አቶ ታዬ ከገንዘቡ በተጨማሪ ላፕቶፕ ኮምፒውተር እና ሁለት የስራ የግል ጉዳዮች የሚጽፉባቸው ማስታወሻ ደብተራቸው እንደተሰረቀባቸው ተናግረዋል። ጨምረውም ስርቆቱ ከተፈጸመ በኋላ የታዬ ማስታወሻ ደብተር እጄ ገብቷል ብሎ የፌስቡክ ገጹ ላይ የጻፈው ግለሰብ መኖሩን ጉዳዩን ወደ ሕግ መውሰዳቸውን ያስረዳሉ። አይ ኢትዮጵያ! 2 ሚሊዮን ብር የሰረቀ ሰውዬ ፌስቡክ ላይ ወጥቶ የታዬ ማስታወሻ እጄ ገብቷል አለ። ይቀጥላል። አቶ ታዬ ደንደን የማስታወሻ ደብተር መሰረቁን በፌስቡክ ገጽ ላይ የጻፈ ያሉትን ግለሰብ በፖሊስ ጉዳዩ ላይ ይቅርታ፣ ግለሰብ በፖሊስ ጉዳዮች ላይ በማህበራዊ ሚዲያ ሀሳብ በመስጠት የሚታወቀው ደረጀ ጌቢ የተባለው ግለሰብ ነው። በጉዳዩ ላይ ከቢቢሲ ጋር ያነጋገርናቸው አቶ ደረጀ እንደ ማንኛውም ጊዜ በፌስቡክ መልእክቴ ሳጥን እንደተላከልኝ አስታውቄ ነው ማስታወሻውን መሰረቃቸውን የጻፍኩት ብለዋል። እንዲህ አይነት ዝባዝንኬ የሆነ በጣም አስቀያሚ፣ በአንድ የመንግስት ደረጃና የመንግስት የስልጣን መዋቅር ውስጥ የሚኖሩ ሰዎች እንደዚህ አይነት ነገር ሲያወሩ በጣም አሳፋሪ ነው። ለእኔ በጣም አሳፋሪ ነው። በዚህ እድሜ በዚህ ዘመን ላይ ኢትዮጵያ ውስጥ በስልጣን ላይ ያሉ ሰዎች ማንነት በዚህ ደረጃ ወርዶ ማየት ወርዶ መስማት በጣም ወራዳነት ነው። በጣም መውረድ ነው። እንግዲህ ውስጤ እየቀለድኩ ማውራት የፈለግኩትኝ serious እንዳታረጉት ፈልጌ ነው። ለምንድን ነው serious እንዳታረጉት የፈለግኩትኝ? አሁን sensitive ሆነናል፣ በጣም sensitive ሆነናል እና አንዳንድ ነገሮች ላይ ሀሳብ ስንሰጥ ያም ተነስቶ ይህም ተነስቶ ምን አገባ ምናምን ማግባት አለማግባት አይደለም፣ እንደ ባለ አእምሮ ማሰብ ነው። እንደ ባለ አእምሮ ለማሰብ አቶ ታዬ እንግዲህ በመንግስት መዋቅር ውስጥ የስራ ኃላፊነታቸው አለ። ያ የስራን ኃላፊነት ይሰራሉ። ከዚህ የስራ ኃላፊነት ውጪ ደግሞ 2 ሚሊዮንን የሚያክል ገንዘብ ከባንክ ሲወጣ በመንግስት መዋቅር ውስጥ አበል ከፋይ አለ፣ ገንዘብ ያዥ አለ፣ ገንዘብ ተቀባይ አለ፣ ገንዘብ ተቆጣጣሪ ይኖራል። እንደ ዋዛ እንደ ዝም ብሎ ተራ ነገር ይሄንን ገንዘብ መኪናቸው አድርገው I think ከአዲስ አበባ ይመስለኛል ቢሾፍቱ ደርሰው ቢሾፍቱ ያችን ገንዘብ እዛ አስቀምጠው ሆቴል ሄደው በተመሳሳይ ቁልፍ በሩ ተከፈተ። ሌላኛው በጣም አስቂኝ ነገር ነው። ተመሳሳይ ቁልፉ ማን ነው ከእጃቸው ላይ ያን ተመሳሳይ ቁልፍ የወሰደው? መኪናው የማን ነው? የእሳቸው አይደለም ወይ? Okay፣ የመንግስት እስከሆነ ይሄንን መኪና የያዘው ከዚህ በፊት ማን ነበረ? የመንግስት መኪና ከሆነ፣ ሹፌር ከሆነ ይሄንን መኪና ሹፌር ይሄንን መኪና ይዘው የነበሩ ሹፌሮች እነማን ናቸው? በጣም simple፣ በጣም ተራ ነገር ነው። ሚዲያ ላይ ተወጥቶ እንዲህ ተብሎ አይወራም። በጣም አሳፋሪ ነው። በተመሳሳይ ቁልፍ ከተከፈተ ያ ተመሳሳይ ቁልፍ ከአቶ ታዬ እጅ ሲወጣ አቶ ታዬ የመጀመሪያው ተጠርጣሪ እንደውም እርሶ ኖት። ይሄ ቁልፍ ወይ እርሶ ጋ ነው ወይ ከቤተሰቦት አካል የሆነ ሰው ይሄን ቁልፍ ይዞታል፣ ወይ ሹፌሮት ካለ ሹፌሩ እርሶ የሚነዱም ከሆነ አላውቅም። ተጠርጣሪዎቹ መጀመሪያ እዛ አካባቢ public ላይ ከመወጣቱ በፊት፣ public ላይ ተወጥቶ እንደ ዋዛ 2 ሚሊዮን ተሰረኩኝ ከመኪናዬ ውስጥ ከማለት በፊት ይሄንን ቁልፍ መጀመሪያ ማ እጅ ነበረ? መኪናውን ሲጠቀሙበት የነበሩ እነማን ናቸው? ይሄ መኪና ገራዥ ገብቶ ያውቃል ወይ? ገራዥ ከገባ የትኛው ገራዥ ነው የገባው? የገራዡ ሰው ባለቤት ይሄንን መኪና ወስዶ ከሰራ በኋላ ቁልፉን ሲመልስ በጣም ብዙ ነገር ማያያዝ ይቻላል። ዝም ብሎ ቢቢሲ ላይ እንደተነገረው ነገር አይደለም። እኔን ግን በጣም የገረመኝ በጣምም የደነቀኝ ነገር በምን ሂሳብ ነው አንድ የመንግስት ባለስልጣን ወይንም የመንግስት ሰራተኛ 2 ሚሊዮን እንደዋዛ ይዞ ሄዶ ጠፋ የሚለን ጠቅላይ ሚኒስትር? እንደው አቶ ታዬስ አሰራር ሂደት የሚባል የለም?
ቢሾፍቱ ውስጥ ባንክ የለም? እነዚህ ሰዎች አበላቸውንስ እንደ ተራ ነገር የህዝብ ገንዘብ ለመራቆት ካልሆነ በስተቀር 2 ሚሊዮን ይዞ አበላችሁ ነው እየተባለ እዛው እየተቆጠረ ነው የሚሰጠው? ምን ነው ቼክ የለም? ለእያንዳንዱ በቼክ ተጽፎ አይሰጠውም? ለምሳ ገንዘቡን ይዞ ይመጣል፣ ይበላል። መቼም ካድሬዎቻችሁ ሀብታሞች ናቸው። ለሆቴሉ ለምሳሌ ምግብ ማረፊያ ለሆቴሉ የሚከፈል ከሆነ ለሆቴሉ በቼክ አይጻፍም። በምን አይነት ድድብና እንድናስበው ነው እንዲህ አይነት ነገር public ላይ፣ ለዛውም ትልቅ ሚዲያ የሚባል ቢቢሲ ላይ በስልክ ተነግሮት እርሶ ቀለል አድርገው። ሌላው በጣም አስቂኙ ነገር፣ በጣም በጣም አስቂኙ ነገር፣ በጣም በጣም ያሳቀኝ ነገር በጥቂት ደቂቃ ውስጥ የታየ ማስታወሻ እጄ ገብቷል ብሎ post ያደረገው እርሶም ተጠርጣሪ ነው ያሉት ሰውዬ በጣም አስቂኙ part ነው። እስቲ ዝም ብለን እንገምት። 2 ሚሊዮን ብር በጣም ብዙ ብር ነው። 2 ሚሊዮን ለሆኑ ጎዳና ተዳዳሪዎች ምን ማለት እንደሆነ ህዝብ ይፍረድ። 2 ሚሊዮን አዲስ አበባ ውስጥ ላሉ ድሆች፣ አረ ቢሾፍቱ ላይ ላሉ ድሆች ምን ማለት እንደሆነ ህዝብ ይፍረድ። እና 2 ሚሊዮን ብር የሰረቀ ወይ ያሰረቀ ፌስቡክ ላይ ወጥቶ የታየ ማስታወሻ እጄ ገብቷል ማለቱ እውነት ሰውየው 2 ሚሊዮን ሰርቆ እንደዛ ያደርጋል? እንደው ይሄ ያሉት ሰውዬ በየትኛውም መጠን ደደብ ነው እንበል፣ ብሩ በጠፋ በሆነ ደቂቃ እንደዛ ብሎ ይፖስታል? የእውነት የእውነት እናውራ ከተባለ ለዚህ ብር የመጀመሪያው ተጠርጣሪ እንደውም በፖሊስ ተይዘው እስር ቤት ገብተው በዋስ ለዛውም የዋስ መብት ሳይጠበቅሎት ይሄ ብር የጠፋበትን ነገር ማስረዳት ያለቦት አቶ ታዬ እርሶ ነው። በርዕሴ እንደተናገርኩት የአቶ ታዬ ማንነት ሲጋለጥ ወይንም ምናምን እንዳልኩት እውነቱ ገንዘቡ የጠፋው በእርሶና በእርሶ ምክንያት ነው። ገንዘቡ የጠፋው በእርሶ ቤተሰብ ዙሪያ ነው። ገንዘቡ የጠፋው ምንጩ እርሶ ነው። ይሄንን ገንዘብ ወይ ቲያትር ልትሰሩብን እንደለመዳችሁት፣ ወይ ድራማ ድራማ ልትጫወቱብን፣ ወይ ደግሞ የሆነ ነገር ልታረጉን ሆን ብላችሁ ካልሆነ በስተቀር ይሄ ገንዘብ ለመጥፋቱ የመጀመሪያው ተጠርጣሪ እርሶ ነው። ስለ ስብዕናዎት አላቅም፣ ምን አይነት ስብዕና እንዳሎት አላቅም። ከዚህኛው ቃለ ምልልስ ግን እንደተረዳሁትኝ በጣም የወረደ ስብዕና ነው ያሉት። የወረደ ስብዕና ማለት ይሄንን የሚያክል ገንዘብ ጠፍቶ በጣም ቀላል በሆነ መልኩ ለመግለጽ ማሰብ ነው መውረድ ያልኩት ስብዕናው። በፖለቲካ በአቋሙ በአንዳንድ ነገሩ በጣም ምርጥ ሊሆኑ ይችላሉ። በጣም ምርጥ ሊሆኑ ይችላሉ። ለሚከተሉት፣ ለሚያደንቆት፣ ለፓርቲ ሰዎቾት፣ ሌላም ሌላም ነገር ላይ። በዚህ ጉዳይ ላይ ግን ነጥብ ጥለዋል፣ ወርደዋል። የእውነት ወርደዋል። በዚህ ጉዳይ ላይ ህብረተሰቡን እንዴት ነው እያሰባችሁት ያለው? ለምንድን ነው በእናንተ ቀሽምነት መጠን የኢትዮጵያን ህዝብ የምታስቡት? በጣም እኮ genius የሆኑ ሰዎች አሉ፣ የህግ ሰዎች አሉ፣ መርማሪ ፖሊሶች አሉ። እንደው ይሄንን ተውት፣ መርማሪውን የህግ ሰውን እንደኛ አይነት ተራ ሰው እንኳን እነዚህን ጥያቄዎች ያስነሳል። ስለ ገንዘቡ ሲነሳ ስለ ቁልፍ በተመሳሳይ ቁልፍ ተከፈተ ሲባል እንደው ደፋር የሆነ ፖሊስ መጀመሪያ እርሶን አስሮ ይሄ ቁልፍ መጀመሪያ ማን እጅ ነበረ፣ እንዴት ሆነ ምናምን ብሎ ቢጠይቆት እርግጠኛ ሆኜ እናገራለሁ አቶ ታዬ የዚህ ገንዘብ ዋነኛው ሰራቂም ሌባው ምናልባት እርሶ፣ የእርሶ ቤተሰብና በእርሶ ዙሪያ ያሉ ይሆናሉ እንጂ እርሶን ተከትሎ ቢቢሲ እንደዘገበው እርሶ ለቢቢሲ እንደተናገሩት ድራማ ድራማ ለማድረግ እንደሞከሩት አይመስለኝም። አይመስለኝም። እኔ አይመስለኝም። እንግዲህ ሰው ይፍረድ። ይሄንን ቪዲዮ የምትሰሙ ሰዎች እናንተ ፍረዱ። አቶ ታዬ እውነት ድራማ ድራማ ካልተጫወቱብን በቀር መኪናቸውን አቁመው ሲሄዱ፣ ሆቴል ውስጥ ገብተው ሲመለሱ ማስታወሻቸው፣ የግል ማስታወሻቸው 2 ሚሊዮኑ በተመሳሳይ ቁልፍ ጠፍቷል ብላችሁ ታምናላችሁ? እንግዲህ ካመናችሁ እኔን ቶማስ በሉኝ። በቃ ካልነካው ካልዳሰስኩ በቃ አላምንም እንደዚህ። አቶ ታዬ ግን በጣም ነውር ነገር አድርገዋል። በእኔ አይምሮ በእኔ አስተሳሰብ ልክ ማለት ነው። የምትደግፏቸውም ሰዎች እስቲ ስሜት ስጡት። ከፖለቲካ ወጣ ብለን ይሄንን እስቲ የሚቀበል አይምሮ አለን ወይ? እስቲ ዝም ብሎ እንቀበላለን? ለመቀበል ዝግጁ ነን? እንዲህ አይነት ወሬ ሲሰማ እውነት ነው ብሎ ለመቀበል የሚያስችል አይምሮ አለን? እኔ ካላችሁ እኔ አላውቅም። እኔ ግን የለኝም። በነገራችን ላይ ዘውድ አለም ታደሰ በጣም አስቂኝ አድርጎ ጽፎታል። ምክንያቱም በቃ ይሄንን ከዚህ ቀልድ ውጭ ምንም ነገር አይገልጸውም። ዘውድ አለም ታደሰ የሚባል ፌስቡክ አለ። ፌስቡክ account ነው። ዘውድ አለም ታደሰ ጸሐፊ ነው። ኢትዮጵያ የሚኖር ልጅ ነው። አድናቂው ነኝ፣ ተከታዩ ነኝ፣ ደግሞም ወዳጄ ነው። ግቡና አንብቡት። በጣም በጥሩ ቀልድ ጽፎታል። ይሄንንም ቪዲዮ ስሰራ በጣም ብዙ ቀልዶች አይቻለሁ። አንዳንድ ቀልዶቹ ትንሽ ከብሔር ጋር ስለተያያዙ ወደ ፖለቲካም ስለገቡብኝ እንደዛ እንዳይሆን ብዬ ነው ሀሳቤን እነዛን ነገሮች መናገር ያልፈለጉት እንጂ ቀልዶቹን ብናገር የሚገራርሙ ቀልዶች ናቸው። ለማንኛውም ድሮ ስንኮንናቸው የነበሩ፣ ድሮ በ27 እንዲያረጉን እንዲያረጉን ስንላቸው የነበሩ ሰዎች እናንተ አሁን እየሰራችሁትን ያለ ቆሻሻ ነገር የእውነት እነሱ አልሰሩም። ፈጽሞ በእንደዚህ አይነት በቆሸሸ ነገር ውስጥ በጭራሽ። እነሱ እንደውም high level ደረጃ ነው። ቢሰርቁም ሰረቁም ቢባል high level ደረጃ ነው። እንደዚህ ወርዶ በቁልፌ ቁልፌ master key ተመሳስሎ ከፍቶ 2 ሚሊዮን እንዴ ቀልድ ነው እንዴ የመንግስት ገንዘብ? ይሄ እኮ የመንግስት ገንዘብ ማለት የህዝብ ገንዘብ ነው። በታክስ የተሰበሰበ፣ አስጨንቃችሁ በተለይ ታክስ ከፋዩን መግቢያ መውጫ አሳጥታችሁ እኮ የሰበሰባችሁት ገንዘብ እኮ ነው። እንደዚሁ በዋዛ ዝም ብሎ እንደ ቀልድ የሚነገርለት ገንዘብ ነው እንዴ? 2 ሚሊዮን ብር በጣም ብዙ ነው። በዶላር ደግሞ አስቡት። እኛ 2 ሚሊዮን የኢትዮጵያ ብር ለማግኘት ካናዳ፣ አሜሪካ፣ አውሮፓ፣ አረብ ሀገር የሚኖሩ ልጆች ምን ያህል አመት ነው የሚለፉት? ምን ያህል ዋጋ ነው የሚከፍሉት? በጣም አሳፋሪ ነገር ነው። እና ያው መግቢያ ላይ እንዳያችሁት ነው። ከዚህ በኋላ እንግዲህ ምንድን ነው የምንለው? ገንዘባችንን መልሱልን እያለን እንደዚህ ወረቀት ይዘን እንድንወጣ ነው የምትፈልጉት። Thank you so much። በጣም ስለገረመኝ በጣምም ስላሳፈረኝ እንዲህ አይነት ቆሻሻ ነገሮችን public ላይ ባያወጡና የእኛንም አይምሮ ባያቆሸሹት ደስ ይለናል። ዛሬ ዛሬ ምርጥ ነገር ማሰብ አልቻልንም። ሀበሻ ለሀበሻ ሲደዋወል የሚያወራው በቃ ቡቱቱ ቅራቅንቦ ነገር ነው። እንትና እንዲህ አለ እንትና የሆነ መፍጠር እንኳን አልቻለም። ጥሩ ነገር እንኳን ማሰብና ማውራት አልቻለም። Because of እናንተ፣ በእናንተ ምክንያት ማለት ነው። ስለዚህ አቶ ታዬ በአሁኑ ምንም ነገር አልተሳካሎትም። ለዚህ ገንዘብ ተጠያቂው እርሶ ነው። እኔ እንደ አንድ ኢትዮጵያዊ ፖሊስ መርማሪ ብሆን እርሶን አስሬ በሳምንት ውስጥ የገንዘቡን ምንጭ ቦታውን አገኘው ነበር። ምንም ጥርጥር የለውም። ፌስቡክ ላይ ፖሰተ እንትና እንደዚህ ተመሳሳይ ቁልፍ እርሶ ነው። ምንም ጥርጥር የለውም። Thank you so much። እንደ ቀልድ አድርጋችሁ ቁጠሩት፣ serious አታርጉት። እንዲህ አይነት ቆሻሻ ነገሮች አይተን ዝም ብሎ ለመዝናኛ ያው ዩቱብ ለመስራትም በሉት ለሌላም በሉት ብቻ ለመዝናኛ ቁጠሩት። Thank you so much, love you all. ቻው።